በጦርነት ከተመሰቃቀለው የጋዛ ሰርጥ የተፈናቀሉ ቤተሰቦች የተጠለሉባቸው ድንኳኖች ለአንድ ሳምንት ያክል የጣለውን ከባድ ዝናብና ኃይለኛ ንፋስ ተከትሎ በጎርፍ ተዘፍቀዋል። ባለፉት 2 ቀናት ሳያቋርጥ በዘነበው ዝናብ የተነሳም የስደተኛ መጠለያ ድንኳኖቹ በጎርፍ እንደተጥለቀለቁ ይገኛሉ። ሁኔታው ለ20 ወራት በላይ በዘለቀው በሐማስና በእስራኤል መካከል በሚካሄደው ጦርነት የተጎዱ 2.3 ሚሊዮን ሰዎችን ሰቆቃ ጨምሮታል። ከጋዛ ከተማ የተፈናቀሉት ማናል ሉባድ በማዕከላዊ የዲር አልባላ አካባቢ የጣለው ዝናብ ድንኳናቸውን እንዳጥለቀለቀው ተናግረዋል።
እየሰጠምኩ ነው፣ እየሰጠምኩ ነው። እቃዎቼ በድንኳን ውስጥ እየዋኙ ነው። ሁሉንም ነገር ወደ ደጅ እያወጣሁ ነው። ውስጣችን ሞቷል። እየኖርን አይደለም። ይህን ነገር ለምንድን ነው እንዲህ የሚሆነው?
በመቶ ሺዎች የሚቆጠሩ ሰዎች በአሁኑ ሰዓት በትላልቅ ስፍራዎች በተጣሉ ድንኳኖች ውስጥ አንድ ላይ ተጨናንቀው ይኖራሉ። እጣቢዎች በየጎዳናው ወጥተው የፈሰሱ ሲሆን ምግብና ውሃ ማግኘት አስቸጋሪ ሆኗል። የ53 ዓመቱ የጀባሊያ መጠለያ ነዋሪ የሆኑት ፍልስጤማዊ ስደተኛ ሙሐመድ ዲያብ ዓለም አቀፉ ማህበረሰብ ጦርነቱ እንዲያበቃ ያደርግ ሲሉ ተማጽነዋል።
طفح الكيل، مش قادرين نتحمل.
ይበቃናል። እኛ ልንሸከመው አልቻልንም። መፍትሄ ይፈልጉልን። ከዚህ በላይ ምን ትጠብቃላችሁ? ሁላችንም እስክንሞት ድረስ ነው? ሁላችንም እንድንሞት ከሆነ ኑክሌር ጣሉብን፣ ካልሆነ ግን ሕይወታችን እንድንኖር ተውን። የዓለም ፕሬዚዳንቶች ሆይ፣ ስለ እግዚአብሔር ብላችሁ መፍትሄ ይፈልጉልን። እስከ መቼ በዚህ ስቃይ ውስጥ እንቆያለን? በጋው ኃይለኛ ቢሆንም ችለን አልፈነው ነበር። ነገር ግን ክረምቱ ሊያሰምጠን ነው። ልንሸከመው አልቻልንም።
ክረምቱ እየገባ ቢሆንም አብዛኞቹ ቤተሰቦች ያላቸውን ነገር ጥለው በመሰደዳቸው የተነሳ ጥቂት ልብስ ብቻ ነው ያላቸው። ብዙዎቹም ለሳምንታት አንድ ልብስ ብቻ ነው የሚለብሱት። ኡም መንሱር ጂንዲያ።
ሕይወት ከባድ ነው፣ ከባድ። 53 ዓመቴ ነው። ነገር ግን እንዳለፈው ዓመትና እንደ ዘንድሮ ደክሞኝ አያውቅም። ከጥሩ ቤተሰብ የመጣን ሲሆን በአንድ ወቅት መኖሪያ ቤት ነበረን። ነገር ግን እንዲያውጥተው ወረወሩን። ማንም ስለኛ አይጨነቅም። ማንም ድንኳናችንን እንድንሸፍን ቁራጭ ናይለን አይሰጠንም።
በሐማስ በሚመራው መንግስት ስር የሚንቀሳቀሰው ሲቪል መከላከያ ከሰሞኑ በጣለው ዝናብ መጠለያቸው ጎርፍ ያጥለቀለቀባቸው ተፈናቃዮችን እንዲያስወጣ በመቶዎች የሚቆጠሩ የአደጋ ጊዜ ጥሪዎች እንደደረሰው ትላንት ሰኞ አስታውቋል። ለ14 ወራት በዘለቀው እስራኤል በጋዛ ላይ የምታደርገው ዘመቻ ከ2.3 ሚሊዮን ፍልስጤማውያን ውስጥ ከ90% በላይ የሚሆኑትን ከመኖሪያ ቤታቸው አፈናቅሏል። ለአሶሺየትድ ፕሬስ ዘገባ ኤደን ገረመው ከዋሽንግተን ዲሲ።